አሚን መልቲሚዲያ ፕሮዳክሽን።
የእኔ ታሪክ፣ ልብ አንጠልጣይ የህይወት ታሪክ፣ ክፍል 8። ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ናፍቆት ዓለም ባንተ ያደረገውን ማመን አልቻለችም። በጣም ገረማት። ዓለም ባንተ ከናፍቆት ጥግ የተቀመጠውን ወጣት ጠቀሰውና ቦታ እንዲቀይረው ጠየቀው። ወጣቱ ግን ፈቃደኛ እንዳልሆነ ነገረው። አክሎ ከጎኔ የተቀመጠን ውበት የአይን ሻወር እየወሰድኩበት ነው ሸገር የምገባው፣ ይህንን እድልማ ለማንም አልሰጥም አለው። ዓለም ባንተ ንዴቱን እንደምንም ተቆጣጠረና በገንዘብ ተደራደረው። ከናፍቆት ጥግ የተቀመጠው ወጣት ምናልባት አፍቅሯት ኮርታበት ይሆናል ብሎ በማሰብ የዓለም ባንተን የገንዘብ ድርድር ትቶ በነፃ ቀየረው። አማኑኤል ከተኛበት ሳይነቃ ዝግ ባለ ድምፅ እየደጋገመ ናፍቆት ሲል ወይዘሮ መብራቴ ሆስፒታሉን በእልልታ ቀወጡት። መሰረትም ነገሩን ሳታውቅ አብራቸው በእልልታ ቀለጠች። ዶክተሮች እየተሯሯጡ ወደ ክፍሉ ገብተው ዝም ካስባላቸው በኋላ ምን እንደተፈጠረ ጠይቋቸው። ወይዘሮ መብራቴም ልጃቸው ምን እንዳላቸው ባይሰማቸውም አፉን ሲያንቀሳቅስ እንዳዩት ተናገሩ። ዶክተሮቹም ድጋሚ እንዲህ እንዳይጮሁ አስጠንቅቀው የልብ ምቱንና አንዳንድ ነገሮችን check አድርገው ክፍሉን ለቀው ወጡ። መሰረት ጆሮዋን ወደ አማኑኤል አፍ አስጠግታ ምን እንደሚል ለመስማት ስትሞክር በተደጋጋሚ አንድ ቃል ሰማችና ናፍቆት የሚል። ከጎንደር መስቀል አደባባይ የተነሳው ባስ በመኪናው መንገድ ቁልቁል በቀበሌ አንድ አድርጎ የአይራውን መንገድ ተከትሎ ነጎደ። ዓለም ባንተና ናፍቆት ምንም ቃል ሳይነጋገሩ ደቂቃዎች አልፈው ከአንድ ሰዓት በላይ ሊሆናቸው ነው። የሆነ አሳፋሪ ዝምታ የሚባል አይነት ውስጥ ገቡ። በጣም ዝም ማለትህ እንደማይጠቅም ስትረዳ ዝምታህን ስበር፣ ካልሆነ እንደ በረዶ ውግግር አድርቆህ የፀሐይን መውጣት ስትጠባበቅ ትኖራለህ የሚለው አባባል በሐሳቡ እልፍ ሲልበት ናፍቆትዬ አለ ዓለም ባንተ ዝምታውን በመስበር። መልስ አልሰጠችውም። ይኸውልሽ እናትሽ በጣም ተጨንቃለች። ለእርሷ አታስቢም ማለት ነው? እኔም በጣም ተጨንቄያለሁ። ያደረግኩትን እያየሽ አይደል? እስኪ ባይሆን ነገሩን በዝርዝር አስረጅኝ አላት። ይህኔ የናፍቆት አይኖች እንባ ሞሉ እና ቆይ እኔ ማን ነኝ? ይህ ሁሉ የሚያደርግልኝ እኔ ማን ስለሆንኩ ነው? አማን ይህንን ሁሉ ለእኔ ሲል የሆነው? ቆይ አንተስ እኔ ማን ሆኜ ነው ይህንን ሁሉ የምታደርግልኝ? አለችና ዓለም ባንተ እቅፍ ውስጥ ገብታ ታለቅስ ጀመር። ዓለም ባንተ በጣም ግራ ገባው። እኔ ስለማፈቅርሽ ነው ሊላትም አማረውና እስክትረጋጋ ጠብቆ ለተናገረችው ነገር መልስ ሳይሰጥ ድጋሚ ምን እንደሆነች ጠየቃት። ናፍቆትም ከመጀመሪያው ቀን ጀምሮ ከአማኑኤል ጋር ያላትን ታሪክ በዝርዝር ታስረዳው ጀመር። መሰረት ወደ ወይዘሮ መብራቴ አይኗን መልሳ እትዬ ናፍቆት ማናት ብላ ጠየቀቻት። ወይዘሮ መብራቴ ጎንደር የሚያውቃት ጓደኛው ነገር ናት አለች። የሚያፈቅራት ልጅ መሆኗን ከመሰረት በመደበቅ። መሰረት ትንሽ ቅር አላትና ቁጭ አለች። ወይዘሮ መብራቴ መሰረትን እጅግ ወደዋታል። ከናፍቆት ይልቅ ለምራችነት ለልጃቸው ሚስትነት መሰረትን መርጠዋታል። ፈጣሪ ሆይ ይህችን ልጅ ከልጄ ጋር አቆራኝልኝ ብለው ምኞታቸውን ለአምላካቸው አመልክተዋል። ከጎንደር የተነሳው ባስ ለሰዓታት ከተጓዘ በኋላ ለምሳ ቆመ። ተሳፋሪዎች በሙሉ ምሳቸውን ወደ መብላት ገቡ። በዚህ ሰዓት ናፍቆት ለእናቷ ደውላ ይቅርታ ጠይቃ አረጋግታ አሁን ከዓለም ባንተ ጋር ነኝ ብላ ነገረቻቸው። ዓለም ባንተም ስልኩን ተቀብሎ ነገሩን በሙሉ አስረዳቸውና በሰላም ይዟት እንደሚመለስ ቃሉን ሰጧቸው። ስልኩን ዘጉት። ከምሳ በኋላ የባስ ላይ ጉዞ ቀጠለ። ዓለም ባንተ እርግጠኛ ለመሆን ያክል ፈራ ተባ እያለ ናፍቆት ግን አማኑኤልን ከልብሽ የእውነት ታፈቅረዋለሽ ማለት ነው? ማለቴ ስሜት አለሽ? አላትና በረጅሙ ተነፈሰ።
በስሜት የተሞላውን የልቡን ምት እያረጋጋ። እኔ እንጃ እንግዲህ እንዲህ ነው ልልህ አልችልም፣ ግን አሁን ጭንቀት፣ ጸጸትና ራስ ወዳድነት ነው የሚሰማኝ። አላፈቅረውም፣ ስሜት የለኝም እያልኩኝ ሳይሆን ግን በቃ ለአማኑኤል በቃል የማልገልጸው ስሜት ነው ያለኝ አለችና ፊቷን ወደ መስኮቷ አዞረች። ዓለም ባንተ የመብረቅ ብልጭታ ያህል ልቡ ሲሰነጠቅ ተሰማው። ልቡን ቀዘቀዘው፣ ኩርምት አለ። ፍቅር የልብ እሳት፣ የወላፈን ስሜት፣ ሰውነት አቀዝቃሽ፣ ደስ የሚል ስቃይ፣ ከመንጋው ገለል፣ ለብቻ ነጠል፣ የግል ህልም ወይንም ቅዠት። አንዴ ከተጎዳችሁ በኋላ ጥላቻን ትማራላችሁ። እናንተ ሌላ ሰው ስትጎዱም ትጠላላችሁ። ትከሻችሁም የጥፋተኝነት ስሜትን ይሸከማል። ይሁን እንጂ ይህንን የስቃይ ስሜት ስትረዳ ለሌሎች ሩህሩህ ወደ መሆን ትሄዳለህ። ስቃይን ማሳለፍ ለማደግ ይረዳልና ትልቅ ሰው ለመሆንና ማደግ ትልቅ ሰው መሆን ማለት ደግሞ አንድ ሰው ለራሱ ማሰብ መቻልና የራሱን ውሳኔ ማምጣት መቻል ማወቅና በስቃይ ተመርኩዞ ማንጸባረቅና ከዛም የግሉን መልስ ማግኘት መቻል ነው። እድሜን ገፋሁት ስትሄድ ስከተላት ፍቅር ላይ ብቻዬ። የጋሽ ጥላሁን ገሰሰ ዘፈን በተሳፋሪዎች ጆሮ እየተንቆረቆረ የሁሉን ሐሳብ ገዝቶ በምናብ ጭው አድርጎ በትዝታ ጎትቶ ሰዷቸዋል። በተለይ ዓለም ባንተ የሚያፈቅራት ሴት ሰርግ ለመታደም እየሄደ ይመስል አልቅስ አልቅስ እያለው ነው። ናፍቆት ብቻዋን የምትጓዝ ትመስላለች። እንኳን ከጎኗ የተቀመጠውን መላ ተሳፋሪውን ያለ አይመስላትም። ሐሳቧና ሹፌሩ ብቻ ሆነው እየተጓዙ ያለውን የሚመስል በትዝታ ወደ ኋላ እየሄደች ጥሩ ጥሩ ጊዜያትን አስባ ፊቷ ፈካ ይልና የጓደኛዋን እልፈት ትዝ ሲላት ፈካ ያለውን ፊቷን ታጠቁራለች። ደግሞ ወደፊት ትጓዝና ስለ አማኑኤል ታስባለች። ጥልቅ ስሜት ይሰማታል። በስስት ትብሰለሰላለች፣ በናፍቆት ትብረከረካለች። ብቻ ሊያው ደህና ይሁን ሌላው ትርፍ ነው ትላለች። ብዙውን ጊዜ አንድን ሰው ስናፈቅር እና ያንን ሰው የግላችን ማድረግ ሲሳነን ወይ ከኛ ሌላ ሲመርጥ እያመመን ህመሙን ዋጥ አድርገን እያለመን ህልማችንን ቅዠት ነው ብለን ምኞታችንን አሳጥረን ዋናው ደስተኛ ይሆን እንላለን። ግን በውስጣችን በጥልቅ ልባችን የዛ ሰው የደስታ ምንጭ እኛ ብንሆን ብለን እንመኛለን። መሰረት አማኑኤል በተኛበት ክፍል ከወይዘሮ መብራቴ ጋር በዝምታ ቁጭ ባለችበት ጊዜ ስልኳ ጠራ። ስልኳን አንስታ ስትመለከት ወንድሟ ነው። አንስታ ስታናግረው ወደ አዲስ አበባ ሊገባ እየተቃረበ እንደሆነና ቀጥታ ወደ ሆስፒታሉ እንደሚመጣ ነገራት። መሰረትም ይደክምሃል፣ እረፍት አድርግና በጠዋት መጥቼ ካለህበት ወስድሃለሁ ብትለውም ብቻውን እንዳልሆነና የግድ ወደ ሆስፒታል መሄድ እንዳለበት አስረድቶ ያሉበትን የሆስፒታል አድራሻ ጠይቋት ከነገረችው በኋላ ስልኩ ተዘጋ። ዓለም ባንተና ናፍቆት አዲስ አበባ ገብተው ጊዜ ሳያጠፉ ላዳ ኩንትራት ይዘው ወደ ሆስፒታሉ ገሰገሱ። ሆስፒታሉ በር ሲደርሱ ናፍቆት ላዳው ተረጋግቶ እስኪቆም ሳትጠብቅ በሩን ከፍታ ተፈተለከች። ዓለም ባንተ ረጋ ብሎ ለላዳው ሂሳቡን ሰጥቶ ጉትት እያለ ተከተላት። ምን እያደረገ እንዳለ አያውቅም። ሄድ መለስ የሚል የንዴት ስሜት ይሰማዋል። ናፍቆት የአማኑኤል የሕክምና ክፍል ጠይቃ በሩ ላይ ስትደርስ ቆም አለችና ትንፋሽ ወሰደች። ራሷን አረጋግታ ለመግባት የበሩን እጀታ ጨበጠችና ዓይኗ እንባ ሞልቶ ሲፈስ መልሳ ለቀቀችው። እንባዋን በእጇ ጠረገችና ፊቷን ወደ መጣችበት አቅጣጫ አድርጋ እየሮጠች ከሆስፒታሉ ወጣ ሄደች። ዓለም ባንተ ከሆስፒታሉ ገብቶ የናፍቆትን ጥድፊያ ሲያይ ቀጥታ ወደ መጸዳጃ ቤት አቅጣጫውን ቀይሮ ሄደና ገባ። ወንድ ልጅ ብቻውን ነው የሚያለቅስ እንዲሉ የመጸዳጃ ቤቱን በር ዘግቶ ከልቡ ተንሰቅስቆ አለቀሰ። ከለቅሶ ራሱን መለስ አደረገና ፊቱን ታጠበ። ፊት ለፊት ላይ ባለው መስታወትም ራሱን ተመለከተ። በራሱ ተናደደ። ልቡን ጨለማ ሲወራት ተሰማው። ስሜቱ ሲደበላለቅ ታየው። ከመጸዳጃ ቤቱ ወጥቶ የአማኑኤልን መኝታ ክፍል ጠይቆ ወደዚያው ገሰገሰ። በሩን ከፍቶ ሲገባ እህቱን አያትና መሰረት ብሎ ተጣራ። በሐሳብ የነጎዱት መሰረትና ወይዘሮ መብራቴ ከሀሳባቸው በመባነን ጥሪ ወደ ሰሙበት አቅጣጫ ዞረው ሲያዩ መሰረት ከተቀመጠችበት ተነስታ ወንድሜ አለች እና ዘላ ተጠመጠመችበት። ወይዘሮ መብራቴም ፊታቸው ፈካ ብሎ ከተቀመጡበት ተነስተው ጎንበስ እና ቀና እያሉ እንኳን ደህና መጣህ አሉት። ናፍቆት ከሆስፒታሉ ወጣ ትንሽ ሮጠችና ትንፋሿ ሲቆራረጥ ቆመች። ዞር ብላ ምን ያህል ከሆስፒታሉ እንደራቀች አየችና ሩጫዋን ቀጠለች። ቀኑ ቢመሽም የአዲስ አበባ ሰው በየመንገዱ በየጉራንጉሩ
ውር ውር ሲል ገና ቀኑ የነጋ ይመስላል። ናፍቆት እግሯ ወደ መራት እየሮጠች ራሷን ቤተ እምነት በር ላይ አገኘችውና ወደ ቅጥር ግቢው ዘለቀች። የቤተ እምነቱ ዋና በር ላይ በጉልበቷ ተደፍታ አምርራ አለቀሰች። የማርታ ሞት በሐሳቧ ውል ሲል ለቅሷን አቀለጠችው። ይህንን ለቅሷን የሰሙ የደብሩ አገልጋይ ቄሱ ከናፍቆት ጥግ በትካዜ ቆም ብለው ልጄ ምን ገጥሞሽ ነው እንዲህ የምታለቅሽው? ብለው ሲጠይቋት ናፍቆት ቀና ብላ አየቻቸውና እንደ ማፈር እንባዋን እየጠራረገች አረ ምንም አባ ዝም ብዬ ነው ብላ መለሰችላቸው። ተይ እንጂ ልጄ ለአባት ሐዘን ይደበቃል? ሰው እኮ ያለ ብሶት ዝም ብሎ አያለቅስም። የምር ዝም ብዬ ነው አባ። እኔ ምልሽ ልጄ በዚህ ምሽት ወዴት ልትሄጂ ነው? አሏት መነሳቷን ሲያዩ። ይህን የናፍቆት እንባዋ በዓይኗ ሞላና ወደ ቄሱ ፊቷን መልሳ እዚህ ማደር እችላለሁ ብላ ጠየቀቻቸው ላለማልቀስ እየጣረች። አዎ ትችያለሽ፣ ቤትሽ አይደል አሏትና ተመልሳ ከእግራቸው ስር ጭብጥ ብላ ቁጭ አለች። ዓለም ባንተ ወይዘሮ መብራቴን ሰላምታ ከሰጠ በኋላ የናፍቆትን በክፍሉ አለመኖር አይቶ ወደ መሰረት ጠጋለና እኔ ከመምጣቴ በፊት የመጣ ሰው የለም ብሎ ጠየቃት። መሰረትም ማንም አልመጣም ብላ መለሰችለት። አክላ ግን ከሰው ጋር ነኝ ብላኝ ነበር፣ ለምን ብቻህን መጣህ ብላ ጠየቀችው። ዓለም ባንተም አዎ ከናፍቆት ጋር ነበር የመጣሁት፣ ግን እሷ ቀድማኝ ነበር ወደዚህ ገሰገሰችው። መሰረት ናፍቆት የሚለውን ቃል ስትሰማ ቀዘቀዛትና ናፍቆት ናት አብራ የመጣችው እና የት ሄዳ ነው? እኔ እንጃ፣ ቆይ እስኪ ልደውልላት ብሎ ስልኩን አውጥቶ ለናፍቆት ደወለ። ጥሪ አይቀበልም። አማኑኤል አይኑን ሳይገልጥ አንቀሳቀሰውና ቀስ እያደረገ ገለጠው። ድብዝዝ ያለው እይታ እየጠራለት ሲመጣ አፉን ከፍቶ የት ነኝ ሲል ወይዘሮ መብራቴ ሰሙትና አይኑን መግለጡን ሲያዩ አሁንም እልልታቸውን አቀለጡት። መሰረትም ከሀሳቧ ተመልሳ አጀበቻቸው። ዓለም ባንተም ስልኩን መጎርጎርን ትቶ ከተቀመጠበት ተነስቶ ቆመ። እራሳችሁን ጠይቁ። ከመሞት ይልቅ መኖር ለምን መረጣችሁ? ጠዋት ከእንቅልፋችሁ ስትነሱ ምንድነው ያስነሳችሁ? ምንድነው እንድትኖሩ ያደረጋችሁ? ለምንስ መኖራችሁ ይህንን ያህል ዋጋ ተሰጠው? ናፍቆት ከቄስ መልካሙ እግር ስር ቁጭ ብላ ከውልደቷ እስከ አሁን ድረስ ያለችበትን ሰዓት ያለውን ታሪኳን ዘረዘረችላቸው። አስባበት ባይሆንም የንስሐ አባት የያዘች በዚያው ንስሐ ተቀበለች። ቄስ መልካሙ በስርዓቱ አንደበታቸው ከሕይወት ተሞክሯቸውና ከወንጌሉ እያስተማሩ ብዙ ነገር አስተማሯት። ናፍቆት ለቄስ መልካሙ በአካባቢ ያሉ ሰዎችን ሁሉ ጎዳለሁ፣ በእኔ የማይከፋ የለም። አማንም ሆስፒታል ነው፣ ጓደኛዬም ሞታለች። ዓለም ባንተም ከኔ ፍቅር ይዞት እየተጎዳ ነው። እኔ ብቻዬን ነው መኖር ያለብኝ፣ ሰው መቅረብ የለብኝም። ዛሬ ራሱ አማንን ሆስፒታል ገብቼ ለማየት ነበር ከጎንደር የመጣሁት። ግን ለእኔ ሲል ያጋጠመውን ነገር በሀሳቤ ውልብ ሲል ከእንግዲህ ብርቀው የማይተርፍበት ማጥ ውስጥ ይገባል ብዬ ነው በሽሽት እዚህ የተገኘሁት አለቻቸው። ቄስ መልካሙ በደንብ ካዳመጧት በኋላ ይኸውልሽ ልጄ፣ ሰው በፈተና የታጠረ ነው። በእኔ ምክንያት ተፈጠረ ያልሽው ሁሉ ባንቺ የሆነ አይደለም። ያፈቀሩሽ ሰዎች እኮ አፍቅሩኝ ብለሻቸው ወይ መተት አድርገሽባቸው አይደለም፣ በራሳቸው ተነሳሽነት ነው። ያለፈችው ጓደኛሽም ቀኗ ደርሶ እንጂ አንቺ ወደ ሞት ወርውረሻት አይደለም። ስለዚህ በሕይወትሽ ለተፈጠረ መጥፎ ነገር ሁሉ ራስሽን ተጠያቂ አታድርጊ። በቻልሽው መጠን ቅንና ትሁት ሁኚ፣ ጸልይ፣ ጹሚ፣ ስገጂ፣ ከሆነው ሁሉ ያለ ፈጣሪ ፍቃድ የሚሆን አንዳች ነገር የለምና ብለው አባታዊ ምክር ለገሷትና የቆሎ ተማሪዎቹን ጠርተው አጎዛ እንዲሰጧት ካደረጉ በኋላ ለብሳው እንድታድር ፎጣ ጨምረው ሰጧት። አማኑኤል መንቃቱን ተከትሎ የተሰማውን የእልልታ ጩኸት የሰሙ ዶክተሮች የታካሚውን ክፍል ወረሩትና ባለፈው እንዳስጠነቀቋቸው በማስታወስ ሁሉንም እንዲወጡ አዘዟቸውና የነቃውን ታካሚ ጥያቄ እየጠየቁ check ማድረግ ጀመሩ። ወይዘሮ መብራቴና መሰረት ተቃቅፈው በደስታ አለቀሱ። ተመስገን አሉ። ዓለም ባንተ የናፍቆት መጥፋት ቢያሳስበውም አዲስ አበባ ላይ እንኳ ሰው የጠፋ መንገድም አይገኝ ብሎ የመፈለጉን ሐሳብ ትቶታል። የአማኑኤል መንቃት እንደ ሰው ቢያስደስተውም እንደ አፍቃሪ ግን ቅር ያለው ይመስላል። ናፍቆት ቤተ እምነት በረንዳ ላይ ጭልጥ ያለ እንቅልፍ ወስዷት ተኝታ አደረችና እንዳይነጋ የለም ነቃ። ከእንቅልፏ ተነስታ ቄስ መልካሙን በግቢው ፈልጋ አጎዛውንና ፎጣውን አስረክባ አመስግናቸው ከቤተ እምነቱ ወጣች። ወደ ሆስፒታሉ የሚወስደውን መንገድ ይዛ ትገሰግስ ጀመር። ብዙ እንደራቀች የታወቃት 2ና 3 እጥፍ ከተጓዘች በኋላ ነበር። ከሆስፒታሉ በር ስትደርስ ከቦርሷ ስካርፕ ነገር አውጥታ ፀጉሯንና አንገቷን ሸፈነች። ከዛ በላይ የለበሰችውን የሽራብ ቆብ ደረበችበትና ወደ ውስጥ ገብታ አማኑኤል ወደ ተኛበት ክፍል አመራች። ገና ጠዋት በመሆኑ ብዙ ታካሚዎች ሆነ አስታማሚዎች የሉም፣ ከጽዳት ሰራተኞችና ከአንዳንድ ዶክተሮች በቀር። በኮሪደሮቹ የሚንቀሳቀስ ሰው የለም። ናፍቆት ድጋሚ የአማኑኤልን መኝታ ክፍል የበር እጀታ ጨብጣ ለመክፈት አመነታችና ቀስ አድርጋ በትንሹ ላይኗ ማጮለቂያ ያህል ከፈተችውና ስትመለከት ክፍል ውስጥ ቁጭ ብሎ የተኛውን ዓለም ባንተንና መሬት ላይ ፍራሽ ጥለው የተኙ መሰረትና ወይዘሮ መብራቴን አስተዋለች። አይኗን ወደ አማኑኤል ስትመልስ ከእንቅልፉ ነቅቶ እየተቁለጨለጨ አየችው። ፀጉሩ ተላጭቷል፣ ሰውነቱ ከስቷል፣ አይኑ ጎድጉዷል። በጣም አዘነች። ምን አይነት ራስ ወዳድ ነኝ! ይሄ ሁሉ ሲሆን አንድ ቀን ስለ እርሱ ሳልጨነቅ ልረሳው ስሞክር እየኖርኩ ብላ አሰበች። አክላም ይሄ ለእኔ አይገባኝም፣ ይበዛብኛል። እኔ ማነኝና ይሄ ሁሉ መስዋዕትነት የሚከፍልልኝ? እንዲህ ያለ ድንቅ ፍጡር የሚሰለፍልኝ፣ እንዲህ ያለ ሰው ፍቅር የሚያጋራኝ፣ አይ በጣም ይበዛብኛል አለችና መልሳ በሩ ዘግታ ከሆስፒታሉ ለመውጣት ታዘግም ጀመር። በሕይወታችሁ አንዳንድ ሰው ስታፈቅሩና ስሜታችሁን ስትገልጹ እንደምትበዙበትና ከእርሱ የተሻለ እንደሚገባችሁ ከነገራችሁት ልክ ነው። ያ ሰው ለእናንተ ያንሳል። ምክንያቱም ራሱን ለእናንተ አሳልፎ ለመስጠትና የምትከፍሉትን መስዋዕትነት ለመክፈል ራሱን ብቁ አድርጎ ካላሰበ ለእናንተ ፍቅር የሚባል ነገር የለውም ማለት ነው። በልቡ ፍቅር ያለው ሰው ትዕግስት ይሰጠዋል። በልቡ ፍቅር ያለው ላፈቀረው ሰው ብቁና የሚገባ ሆኖ ለመገኘት ራሱን አፈራርሶ ለመስራት ዝግጁ ነው። ትበዛብኛለህ ካለችህ እውነቷን ነው፣ ትበዛባታለህ። በልቧ ፍቅር የለማ። የተሻለ ይገባሻል ካለሽ እውነቱን ነው፣ የተሻለ ይገባሻል። ለአንቺ ካለው ፍቅር የተነሳ ራሱን ብቁ አድርጎ ለመገኘት ስለማይችል ፍቅር ስለሌለው ከእርሱ የተሻለ ሰው ይገባሻል። ፍቅር ማለት ባፈቀሩት ሰው እይታና ግምት ልክ መገኘት መቻል አይደለም። ግን ሰው ራሱን በትህትናም ወይም በማላገጥ ራሱን ዝቅ ቢያደርግም ማንም ለማንም አያንስም። ፍቅር ያለው ከሌለው ሰው ይበልጣል። ፍቅርን ሲጋራው እኩል ይሆናል እንጂ በመልክ፣ በቁመና፣ በአስተሳሰብ ላቅ ያለ የመሰለን ሁሉ ፍቅር በልቡ ተሸክሞ ላለ ሰው የበታች ነው። ብዙውን ጊዜ ጥንዶችን ስናይ ይበዛባታል ወይም ትበዛበታለች እንላለን። ግን እውነቱ እኒህ ጥንዶች ፍቅርን ከተጋሩ ማንም ከማንም አይበልጥም፣ አይበዛምም። ፍቅር በአንድ ጎን ከሆነ ደግሞ ፍቅር ያለው ላቅ ይላል። በልባችሁ እውነተኛ ፍቅር ካላችሁ ራሳችሁን ካፈቀራችሁት ሰው ዝቅ አድርጋችሁ አታስቡ። ይበዛብኛል ወይ አይገባኝም፣ የተሻለ ይገባታል ወይ አንስባታለሁ ብላችሁ አእምራችሁን አትበርዙ። ፈጣሪ ሁሉን እኩል ነው የፈጠረው። ከእምነትና ከተስፋ ፍቅርን ከፍ አድርጎ ሰቅሎ አስቀምጦ የሰው ዓይን ሚዛን ነው መበላለጥን ያመጣ። ስለዚህ የሰውን ሚዛን ችላ ብላችሁ ሁሉን በፍቅር ዓይን ተመልከቱ። ፍቅርን ስንጋራ እኩል እንሆናለን። ብቁ አይደለሁም አይገባኝም ብላችሁ የምትመልሱ ሰዎች ራሳችሁ ብቁና የተገባ ለማድረግ ጣሩ። ከፍቅር ለመሸሽ ያነሳችሁት ተልካሻ ምክንያት ከሆነ ደግሞ ሌላ ቃል ተጠቀሙ። በቂ አይደለሁም፣ ይበዛብኛል፣ አይገባኝም አትበሉ። ናፍቆት ከሆስፒታሉ መውጫ በር ስትደርስ ቆም አለች። ቄስ መልካሙ የመከሯትን በሙሉ አሰበችና ግን እኮ ከልብ ያፈቅረዋለሁ፣ አትገብኝም፣ እበዛብሻለሁ አላለኝ፣ ካለም ራሱ ይበለኝ እንጂ ፍቅሬን ራሴን ለእርሱ አሳልፌ እሰጣለሁ አለችና ክንብንቧን አውልቃ ወደ ክፍሉ ተመልሳ በሩን ሳታንኳኳ ገባችና ከአማኑኤል ፊት ቆማ የኔ ጌታ መጥቻለሁ አለችው። አማኑኤል የጎደጎደውን አይኑን ባለማመን ጎልጉሎ አውጥቶ ተመለከታት።
ክፍል 9 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ።